በዓለም ዙሪያ ላላችሁ ቅዱሳን ዛሬ ደግሞ እግዚአብሔር በልቤ ያስቀመጠውን የመጽሐፍ ቅዱስ ክፍል እንነጋገራለን። እግዚአብሔር ታላቅ አምላክ፣ ኃያል አምላክ ነው። እንዲህ ይላል መጽሐፍ ቅዱስ ሲነግረን፣ በተለይ የመልእክቴ ርዕስ ለክርስቶስ ዳግም ምጽአት እንዴት እንዘጋጅ የሚል ነው። የመልእክቴ ክፍል ደግሞ ራእይ ምዕራፍ 22 ቁጥር 12 ያለ ቃል ነው። የመልእክቴ ክፍል ራእይ 22:12 እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ ይላል። የመልእክቴ ርዕስ ደግሞ ለክርስቶስ ዳግም ምጽአት እንዴት እንዘጋጅ የሚል ነው። እንዴት ትዘጋጃለህ? እንዴት እንዘጋጃለን? እንዴት ትዘጋጃለሽ? ለቅዱሳን እንደዚህ ያለ ጥያቄ ሲመጣ በጣም የሚገርም ነገሮችን እንመለከታለን። እንዴት ነው ጌታችን ኢየሱስ ክርስቶስ በምድር ላይ ስንኖር ተስፋ አድርገን የምንኖረው እኛ በክርስቶስ ኢየሱስ ሁሉ የዳንን ጌታችን ኢየሱስ ክርስቶስን እንደ ግል አዳኛችን ተቀብለን እረኛችን አድርገን የምንጠብቀው ተስፋችን ኢየሱስ ክርስቶስን እሱ ተስፋችን ስለሆነ እንዴት ነው የምንጠብቀው የሚለው ነው። እንዴት አድርገን ነው የምንጠብቀው? መጽሐፍ ቅዱስ ምን ይላል? ስለዚህስ እንዴት አድርጋችሁ ጠብቁ ነው የሚለን። አንደኛ አንድ ሶስት ነገሮችን እናያለን በዚህ ውስጥ ማለት ነው። ሌሎችን ደግሞ ዋና የሆኑ ነገሮችን በመጨረሻ እንመለከታለን። የመጀመሪያው ግን ክርስቶስን መምሰልን አሁንም ለወደፊትም እየተከታተልን መኖር ነው። ጌታችን ኢየሱስ ክርስቶስን ለመምሰል መጽሐፍ ቅዱስም ይናገራል። የሚናገረው ክፍል በሮሜ ምዕራፍ 28 ላይ ይላል የልጁን መልክ እንመስል ዘንድ። እንደዚያ ነው ከክብር ወደ ክብር የምንለወጥበት እንደገና በምድር ላይ ሆነን የክርስቶስ አምባሳደር ሆነን የምንኖርበት ይሄ ነው። ሌላ ምንም ነገር እንደሌለ ይነግረናል። አንደኛ ዮሐንስ ምዕራፍ 3 ቁጥር 2 እስከ 3 ድረስ ወዳጆች ሆይ እኛ አሁን የእግዚአብሔር ልጆች የምንሆነውን ገና አልተገለጠም። ነገር ግን እርሱ በሚገለጥበት ጊዜ እርሱ እንዳለ እናየዋለንና እርሱን እንድንመስል እናውቃለን። በእርሱም ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል። ኢየሱስ ሲመጣ እሱን በማየት እሱን መምሰል ከፈለግ አሁን እንደ እርሱ መሆንን መከታተል፣ አሁን ኢየሱስ ክርስቶስን መልክ መምሰልን፣ ኢየሱስ ክርስቶስን መምሰልን፣ የጌታችን የኢየሱስ ክርስቶስን አካሄድን ማሰብ፣ የጌታችን የኢየሱስ ክርስቶስን ሁለንተና ማሰብ፣ እንደገናም ደግሞ የእሱን ዱካ መከተል ዋና የሆነ ነው። ስለዚህ ጌታችን ኢየሱስ ክርስቶስ ከመምጣቱ በፊት ለእኔና ለእናንተ የነገረን ብዙ ነገሮች አሉ። ከጠቀሳቸው ነገሮች አንዳንዶቹ ያው በምድር በነበረ ጊዜ ምድራዊ አገልግሎቱ ማቴዎስ ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 ላይ ያሉትን ትምህርቶች አስተምሯል። የተራራው ስብከት በሚለው በዚያ መደረግ ያለባቸውን ነገሮች ሁሉ ገልጧል። ከዚያም ደግሞ በ3 ዓመት ተኩል ውስጥ ደግሞ አንድ ደቀ መዝሙር የክርስቶስ ኢየሱስ ደቀ መዝሙር ምን ማድረግ እንደሚገባው ይናገራል። በጌታችን በኢየሱስ ክርስቶስ ተስፋ ይደረጋል። ተስፋ የሚደረገውም የሙታን ትንሣኤ የለም በሚሉ ሁሉ ከዚያ ግን ሞቶ ሞትን ድል አድርጎ የተነሳ መሆኑን እንዲህ ይላል ዮሐንስ፣ ያየነውን የዳሰስነውን ነው እኛ የምንነግራችሁ፣ ያላየነውን አይደለም። አሁን የምናወራላችሁ ተረት አይደለም ይላቸዋል። አሁን የምንነግራችሁ የምናውቀውን ነው፣ የማናውቀውን አይደለም። የምናውቀውን ኢየሱስን ነው የምንነግራችሁ። በእጆቻችን የዳሰስነውን በዓይኖቻችን ያየነውን ያን ኢየሱስን ነው። ያ ሞትን ድል አድርጎ የተነሳውን የትንሣኤውን ጌታ እሱን ነው ብሎ ዮሐንስ ይናገራል። ስለዚህ እሱን ለመምሰል መቁረጥ አስፈላጊ ነው። ሌላ ሁለተኛ በቃ በዓለም ሳላችሁ መከራ አለባችሁ ተብሎ ስለተጻፈልንና ግን እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ ያለ ጌታ ያለን። ሁለተኛ ለመከራ ራሳችንን ማዘጋጀት አስፈላጊ ነው። ምንድን ለወንጌል ተኮር ለሆነ መከራ ማለት ነው። እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ተብሎ እንደተጻፈ ነው። መሰደድ መከራ ነው። ጌታችን ኢየሱስ ክርስቶስን በመምሰል የሚመጣው ነገር መሰደድ ነው። ምክንያቱም በምድር ላይ ጌታ በነበረ ጊዜ ማንም አልተቀበለውም።
ኢየሱስን አልተቀበሉት። እንዲያውም ቦኤል ዘቡል ነው ያሉት። ይሄንን ጌታ ሁለተኛ ጊዜ ይመጣል ኢየሱስ ወገኖቼ። የሐዋርያት ሥራ ምዕራፍ 14 ቁጥር 22 ላይ ያለውን ቃል ሄደን እናነባለን። የሐዋርያት ሥራ ምዕራፍ 12 እግዚአብሔር ስሙ የተባረከ ይሁን። ምዕራፍ 14 ቁጥር 22 ላይ የሐዋርያት ሥራ ምዕራፍ 14 ቁጥር 22 እንዲህ ይላል። 21 ጀምሮ ባለው ላንብብላችሁ። ጳውሎስና በርናባስ በሶርያ ወደምትገኘው አንጾኪያ መመለሳቸውና በዚያ ያደረጉትን ነገር ነው የሚናገረው። የሐዋርያት ሥራ ምዕራፍ 14 ቁጥር 21 እና 22 ላይ እንዲህ ይላል። በዚያች ከተማ ወንጌልን ሰብከው እጅግ ደቀ መዛሙርትን ካደረጉ በኋላ የደቀ መዛሙርትን ልብ እያጸኑ በሃይማኖት ጸንተው እንዲኖሩ እየመከሩና ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልገናል እያሉ ወደ ልስጥራና ወደ ኢቆንዮን ወደ አንጾኪያም ተመለሱ ይላል። ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልገናል። ይህን እንድታውቁ ቁረጡ። በዓለም ሳላችሁ መከራ አለባችሁ፣ ኢየሱስ ግን ከእናንተ ጋር ነው ያለው። ይህን ነው የምንነግራችሁ። ወንጌል ተኮር የሆነ መልእክት ነው። ይሄ በመከራ የሚታለፍበት መንገድ አለ። ሁሉ አልጋ በአልጋ ነው ተብሎ በሚባለው በዚህኛው ዘመን ባሉ የተለያዩ አስተማሪዎች፣ ነገር ግን የእግዚአብሔር ቃል የሚነግረን ይሄንን ነው። እንዲህ ብለው ነው ያሉት። ሉቃስ የዘገበልን ያሉት ጳውሎስና በርናባስ ያሉት እንዲህ ነው እያለ ይነግረናል። ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልገናል። ይሄን ቁርጥ የሆነ ነገር እንደሆነ እንድታውቁ ነግራችኋለሁ። ይህንን እንድታውቁ እያሉ ለደቀ መዛሙርት ይነግሩ ነበረ። እግዚአብሔር ስሙ የተባረከ ይሁን። ወንጌል ተኮር የሆነ መከራ ይመጣል ነው። ስለዚህ ወገኖቼ ለሰይጣን ማታለልና ለሐሰተኛ ትምህርት በመንፈሳዊና በአእምሮ ንቁ በመሆን ጌታን መምጣት መዘጋጀት አለብን። ሕገ ወጥ ከመሆን ወደ ከራስ ወዳድ ከመሆን ከዚህ በዘመኑ መጨረሻ ላይ ለዘመኑ መጨረሻ ክፉ ምልክቶች ሆኖ ከማለፍ ጌታችን ኢየሱስ ክርስቶስ እንደተናገረን የእግዚአብሔርን ቃል እንደሚደግፍ እሱ ቅዱስ ነውና ቅዱሳን ሆነን መኖር ያስፈልገናል። የሚደርስብንን መከራ እስከ መጨረሻው ድረስ በመጽናት እስከ መጨረሻ የሚጸና የተባረከ ነው ተብሎ እንደተጻፈ በመከራ ውስጥ ለማለፍ ለወንጌል መከራ ራሳችንን በማዘጋጀት ልንኖር ያስፈልገናል። ወገኖቼ ይህንን ማሰብ አስፈላጊ ነው ከምንም በላይ። ሌላው ሶስተኛው ለክርስቶስ በታማኝነት መስራት፣ ለክርስቶስ ወንጌል፣ ለክርስቶስ መንግስት፣ ለዚህ ለእግዚአብሔር መንግስት፣ ለከበረው መንግስት እሱ በትጋት በታማኝነት ማገልገል ይሄ ዋና ትልቅ ቁርጥ የሆነ ነገር ነው። ስለዚህ ጌታችን ኢየሱስ ክርስቶስ ይመጣል ወገኖች። ኢየሱስ ሲመጣ እንደዚያ እንደ አምስቱ ሰነፎች እንዳንሆን ዘይታችን እንደ ዘይታቸው እንደጠፋባቸው እውነት እውነት እላችኋለሁ አላውቃችሁም እንዳለ እንደዚያ እንዳንሆን ወገኖቼ ይሄንን ማሰብ ቀኒቱንና ሰዓቱን አታውቁምና እንግዲህ ንቁ ተብሎ እንደተጻፈ ቀኑንና ሰዓቱን እያሰብን ልንኖር ይገባናል። የተባረከው ኢየሱስ ይመጣል ወገኖቼ፣ ጌታችን ኢየሱስ። ለኢየሱስ ክርስቶስ ዳግም ምጽአት ለመዘጋጀት አንዳንድ መንገዶች የሚከተሉት ናቸው። አንደኛው ወንጌልን በሙሉ ልብ ተቀብሎ የወንጌልን ትምህርት በሕይወት መተግበር አንደኛ ነገር ነው። ሁለተኛ ኢየሱስ እንዳስተማረው መኖር አስፈላጊ ነገር ነው። ጌታችን ኢየሱስ ክርስቶስ በምድር በነበረበት ጊዜ እንዳደረገው በየቀኑ በተቻለ መጠን ራሱን እያየ እንደ እግዚአብሔር ቃል መኖር አስፈላጊ ነው። ሌላው አስተዋይ መሆን ነው። አስተዋይ ሁን። እርግጠኛ የሆኑ ሰዎች በማስተዋል መንገዳቸውን ይሄዳሉ። ምክንያቱም ይሄ የክርስትና መንገድ የማስተዋል መንገድ ስለሆነ ነው። ሌላው ተስፋ አለመቁረጥ ነው። ተስፋ መቁረጥ አስፈላጊ አይደለም። ምክንያቱም እስከ በዓለም ሳላችሁ አለ ጌታ መከራ አለባችሁ፣ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ አለ። ዛሬም እንደ ቀኑ ለየቀኑ በየቀኑ ስንኖር ዛሬን ለክርስቶስ ኖረን ነገን ለክርስቶስ ላለመኖር መቁረጥ የለብንም። በየቀኑ ለክርስቶስ መኖር አስፈላጊ ነው።
ሌላው የኢየሱስን ስራ ጌታችን ኢየሱስ ክርስቶስ የወንጌል ስራ ሰጥቶናል። ታላቁ ተልእኮ የሚባለው የከበረውን ተልእኮ እሱን ወንጌልን ልናደርግ ይገባናል። ጌታ የጀመረውን የመንግስት ስራ እኔና እናንተ ልናደርገው ይገባናል። ስለዚህ ጌታችን ኢየሱስ ክርስቶስ ወገኖቼ ይመጣል። መጽሐፍ ቅዱስ እንደሚናገረው ዳግመኛ የሚመጣ አምላክ አለን። እሱም በደመና እሱ ሲመጣ እንቀበለዋለን። በክብር በመላእክት ታጅቦ ሲመጣ እንቀበለዋለን። እኛ ዛሬ ተስፋ ያለን ሰዎች ነን። ተስፋችን ኢየሱስ ክርስቶስ ለእኔና ለእናንተ ይመጣልናል። ከዚህ ካለንበት መከራ፣ ከዚህ ባለንበት ችግር ነፃ ሊያደርገን ይመጣል። ሊወስደን ይመጣል። ሊያሳርፈን ይመጣል። ኢየሱስ ወገኖቼ ይመጣል። ስለዚህ ጌታችን ኢየሱስ ክርስቶስን እንደዚህ እንጠብቀዋለን፣ እየተዘጋጀን እንጠብቀዋለን፣ ዝግጁ እየሆንን እንጠብቀዋለን። ኢየሱስ ይመጣል። የናዝሬቱ የጌቶቹ ጌታ ሞትን ድል አድርገህ የተነሳ ያለህ የነበርክ የምትመጣ ቃልህ እንደሚናገረው ያለህ የነበርክ የምትመጣ እንጠብቅሃለን። ኢየሱስ ኃይለኛው ጌታ እንድትመጣ እንፈልጋለን። በዚህ ጊዜ እንፈልግሃለን፣ እንጠብቅሃለን። ኢየሱስ እንፈልግሃለን። ናልን ጌታ ኢየሱስ። ስለ ሁሉ ክብር ላንተ። ይህን መልእክት ለምትሰሙ ወገኖቼ እነግራችኋለሁ። ተስፋችን ኢየሱስ ክርስቶስ ይመጣል። አሜን። ኢየሱስ ይመጣል። በጌታ በኢየሱስ ክርስቶስ ስም አሜን ነው። ኢየሱስ ጌታ።